ሰላም ሰላም፣ እንዴት አመሻችሁ? ተወዳጁና ተናፋቂው የአራዳ ቅዳሜ ፕሮግራማችን ልድገማት። አሁንም ከፍ። ሰላም ሰላም፣ እንዴት አመሻ? ሰላም ሰላም፣ እንዴት አመሻችሁ? ተወዳጅና ተናፋቂ የአራዳ ቅዳሜ ፕሮግራማችን ጀመረ። እጅግ በጣም ብዙ ፕሮግራሞች ተሰናድተዋል። ወይ አራዳ ናራዳ፣ ወይ አራዳ ናራዳ። አራዳ ባንድም ከኛ ጋር ነው። ለማ እንዴት ነው አራዳ? እንደተለመደው ከአራዳ ባንድ ጋር ተወዳጅ ድምፃያኖች ስራቸውን ያቀርባሉ። ዛሬም አንድ ተወዳጅ ድምፃዊ ይዘንላችሁ መጥተናል። ወደ በኋላ ስሙን ማስተዋውቃችሁ ይሆናል። ከዛ ውጪ sketch ኮሜዲዎች ሰዓታቸውን ጠብቀው ይቀርባሉ። በነገራችን ላይ እዛ ኮሜዲ ላይ እኔም ተሳትፌያለሁ። ዘና እንደምትሉበት እርግጠኛ ነኝ። አሁን ተዝናንቼበታለሁ። ሌላው እንደተለመደው ዘና ፈታ የሚያረጋችሁ አራዳ ዜና ፈታ ዘና በሚያረግ ሁኔታ ናቲና ናሆም አዘጋጅቶላችኋል። እሱም ሰዓቱን ጠብቆ ይቀርባል ወደ እናንተ። እኔም እስከ መጨረሻው ከእናንተ ጋር አለሁኝ። እንግዲህ ዛሬ የአራዳ ቅዳሜን መድረክ እያጋፈርኩ እስከ መጨረሻው አብሬያችሁ እቆያለሁ። ኮሜዲያን ሀብታሙ ካሳ ይባላለሁ። ያው በተለያዩ ስራዎች ታቆኛላችሁ። የኮሜዲ ሙዚቃዎች በመስራት እንደዚሁም አንዳንድ stand-up ኮሜዲዎች፣ ፊልሞች ላይም ተሳትፌያለሁ። ከሚታወቁ የኮሜዲ ስራዎች መሀል አጨብጫቢ ነኝ፣ ተመቷል አየሩ፣ መሪው ምናምን የመሳሰሉ ስራዎች አሉ። እንደዚሁ ደግሞ በቅርቡ viral ወጥቶ የነበረ ሙዚቃ አለኝ፣ እኔና ደጀኔ አሃ እያለ የሚቀጥል ስራ። እስኪ ከነዛ ስራዎች መሀል አንዱን ልጫወትላችሁ። ተመቷል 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 አየሩ፣ እንኑረው እንጂ እንደው ለነገሩ፣ ተመቷል አየሩ፣ ተመቷል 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 አየሩ፣ እንኑረው እንጂ እንደው ለነገሩ፣ ተመቷል አየሩ፣ ተመቷል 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 አየሩ፣ እንኑረው እንጂ እንደው ለነገሩ፣ ተመቷል አየሩ። እንግዲህ ያው አየሩ እንደተመታ ይታወቃል። ያው ግን ከአራዳ ልጅ ጋር ስትኖር ደግሞ አየሩ ቢመታ ምን ቢልም እያመቻቸ ትኖራለህ። እና ትላንትና ነበረ የመጣሁት። ትላንትና ወደ ኢቢኤስ ስመጣ በር አካባቢ ያው የቸገረው ነው፣ ትንሽ ኮፍያ ነገር እንደዚህ ይዞ በቃ አለማመኑ ራሱ የአራዳ ልጅ ነው። የአራድዬ ልጅ አትለፍኛ brother፣ sister ኡ አትለፊኛ ምናምን እያለ ነው የሚለምነውና እኔም ያለችኝን ነገር ጣል አድርጌለት ገባሁ። ትላንትና የነበረውን ቀረጻዬን ጨርሼ ዛሬ ደግሞ ወደዚህኛው ቀረጻ የመጣሁኝ ማለት ነው። አሁንም ሳየው ሰውየው ቁጭ ብሏል። እንዴ የአራዳ ልጅ መጣሽ አንተላለፋ ምናምን አለኝ። ችግር የለም እኔ የአራዳ ልጅ ይረዳዳል። ግን ያልገባኝ ነገር ትላንት አንድ ኮፍያ ነበር ያስከው፣ ዛሬ ሁለት ኮፍያ ያስከው ምንድን ነው ስለው ቅርንጫፍ ጽሕፈት ቤት ከፈትን አለ። በአንድ ቀን ገባ ከሰራ ቅርንጫፍ ጽሕፈት ቤት ልከፍት ትችላለህ። አራዳ ለአራዳ ሲረዳዳ ደስ ይላል ለማለት ነው። የሆነ ጊዜ ላይ ሙዚቀኞች የተወሰነ ስልጠና ተሰጥቷቸው ነበርና ያንን ስልጠና ከተከታተሉ በኋላ ምን ያህሎቹ ገብቷቸዋል፣ ምን ያህሎቹ አልገባቸውም የሚለውን አሰልጣኙ እየጠየቀ ነበርና መጀመሪያ የተጠየቀችው ፍቅር አዲስ ነበረች። እንዴት ነው ገብቶሻል ወይ ተብላ ተጠየቀች። አልገባኝም እኔ ነው አልገባኝም እኔ አልገባኝም እኔ አልገባኝም። እሺ ጥበብ ወርቅዬስ ገብቷል? ገባኝ አሁን ገና፣ ገባኝ አሁን ገና። እሺ በጣም እየገባችሁ ነው። እሺ ሚኪያስ ቸርነትስ? የገባኝ እንዳልገባኝ ገና አሁን ገባኝ። እንግዲህ ነገር ግራ እያጋባቸው ነው። ኤልያስ ተባባለስ ገብቷል? እኔ ግራ ገባኝ፣ በእውነት ግራ ገባኝ፣ አንጀቴም ዋለለ ጆሮ እየሰማ ልቤ ችል እያለ ኦሆ ግራ ገባኝ ብሏልና ግራ ከመጋባትም ከመግባት ካለመግባት ውስጥም ያለ ሁኔታ ተደርጎ ድጋሚ ስልጠናው ሌላ ጊዜ ተሸጋግሯል።